ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? ሰላም ብያለሁ። ሰላም ነዋ፣ ሁሉ ሰላም አለን አለን ብያለሁኝ። ሁላችሁም በያላችሁበት ሰላም ብያለሁ። የዛሬ የጧት ፀሐይዋን ላሳያችሁ ነው የመጣሁት። የእውነት በጣም ነው ያማረችኝ። ከቤቴ ፎቅ ወጥቼ ነው ስጡህ ላይ የማወራ፣ ግን በቃ ሳያት በጣም ደስ ትለኝ። ለምን እስኪ ለውድ ቤተሰቦቼ አላሳያቸውም ብዬ ከቻልኩ ማለት ነው። እንዴት ናችሁ ታዲያ? ሰላም ነው አለ። ዛሬ የጧት ፀሐይዋ በጣም ነው የምታምረው። የእውነት ሰማዩ ራሱ ጥርት ምናምን ደስ ይላል። ዳመናው ቢስሚላህ ሱብሃንአላህ፣ ተፈጥሮ ደስ ይላል። እስኪ የዛሬውን ጧት ተፈጥሮ ላስጎበኛችሁ ነው የመጣሁት። የእውነት በጣም ነው የሚያምረው። እኔ በጣም ነው ያማረችኝ። በስበቡ የምኖርበት ሀገር ይሄን ይመስላል እና የእውነት በጣም ነው የሚያምረው። ሰማዩ ምኑ ምኑ በጣም ነው ደስ የሚለው። የእውነት በጣም ያምራል። የዛሬዋ ጧት በጣም ነው የምታምረው ማለት ነው። እና እውነቱን ለመናገር በጣም ደስ የሚል ቀን ነው። አሁን እስር ቤት ያሉት ወንድም እህቶቻችንም ወደ አገራቸው እየሄዱ ነው እና በጣም ነው ደስ የሚለው። ያው እንግዲህ ሁላችንም ዱዓ እናድርግላቸው። ወደ ሀገራቸው እየገቡ ስለሆነ ዱዓ ያስፈልጋቸዋል። በያላችሁበት ሁሉ ዱዓ እናድርግላቸው። ዱዓ ግድ ነው ለሁላችንም፣ ለሀገራችንም፣ ለሚፈጠረው ነገር በሙሉ ዱዓ ያስፈልጋል እና ዱዓ ሁላችንም በየሃይማኖታችን ዱዓ እናድርግ። ዱዓ ያስፈልገናል እላለሁኝ። እና የዛሬው ጧት በጣም ነው ደስ የሚለው። እስኪ ጧቷን ፋ ላስደርጋችሁ ብዬ ነው። የእውነት በጣም እኔ ደስ ብሎኛል። በነገራችን ላይ እስኪ እንደዚህ አድርጌ ቁጭ ላድርገው እና በጣም ደስ የሚል ጧት ነው። ከእናንተ ጋርም አሪፍ እንደሚሆን በጣም እርግጠኛ ነኝ። ከኔ ጋር ይሄን ይመስል ነበር። ከእናንተም ጋር አሪፍ ጧት ይሁንላችሁ እላለሁኝ። እና ደግሞ ትናንትና ሱብሃንአላህ ወኢና ሊላሂ ራጂዑን ኡስታዛችን ሙነሽድ መሐመድ አወል ወደ አኬራ ሄዷልና በጣም ነበር ያዘንኩት። ሱብሃንአላህ፣ አላህ መቼም ሁላችንንም ወደ አኬራ ይወስደና። ቢሆንም ግን በጣም ነው የሚያሳዝነው። ኢንሻአላህ አላህ ሱብሃነሁ ወተዓላ ጀነተል ፊርዶስን ይቀበለው። በዚህ አጋጣሚ ኸይር ስራውን ይቀበለው እላለሁ። ሞት አይቀርም ሱብሃንአላህ። አለን እንጂ ላለን እንጂ የለንም እኮ። ዛሬ ያለን ስንል ነግቶ ምን እንደሚፈጠር፣ በሰዓታት ምን እንደሚፈጠር አያስታውቅምና አላህ ሱብሃነሁ ወተዓላ ኸይሩን ነገር ይሻልን ነው። ዱዓ ነው፣ ዱዓ ያስፈልገናል። ዱዓ እንዳረግ እላለሁኝ ቤተሰቦቼ እና ሀገራችንንም ሰላም እንዲያደርግልን ዱዓ እናድርግ። ደግሞ ሁሉም እስር ቤት የታሰሩት በሙሉ ወደ ሀገራቸውም እንዲገቡ ዱዓ እናድርግ። ዱዓ ያስፈልጋል። ዱዓ ለሁላችንም ያስፈልገናል። ዱዓ እንዳረግ ያ ጀማዓ። ሲቀርብ እንደዚህ ይመስላል። የእውነት ፀሐያ በጣም ነው የምታምረው እውነቱን ለመናገር። ዛሬ ገና ነው እኔ ራሴ ግን ወጥቼ ያየሁት። አላየሁም። ጧት ጧት ብዙ ጊዜ አልወጣም። ዛሬ ግን ያው ወጥቼ እስኪ ላያት ብዬ ከቻልኩ ለእናንተም እስኪ ላሳያችሁ ብዬ ማለት ነው።
እና ሁላችሁም በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቀን። የዛሬው ጠዋት በጣም ነው የሚያምረው። እስኪ እናንተም ተዝናኑ። በዛውም ያለሁበት ታውቃላችሁ። ስራ፣ ቤተሰብ እንዴት ነው ታዲያ? አለን ከኛ ጋር በጣም ሰላም ነው። በሀገራችን ያለውም ነገር እንትን አላለም። ኢንሻአላህ ዱዓ አድርጉ እስኪ፣ ዱዓ ያስፈልገናል። ዱዓ ግድ ነው። ዱዓ ያስፈልጋል። ለምን ሀገራችን አሁን ስልኩ ዝግ ሆኗል። በአብዛኛው ሰው ቤተሰብን ማግኘት አልቻለም እና እስካሁን ያለውም ነገር አልቆመም ምናምን ይላሉ። እና አላህ ሱብሃነሁ ወተዓላ ፍትህን እንዲያመጣልን፣ ነስሩን እንዲያመጣልን ዱዓ ያስፈልጋል። እና ሀገራችንን እንወዳለን ማለት ብቻ እኮ ትርጉም የለውም። ምክንያቱም ሀገራችንን እንደምንወድ ማሳየት አለብን ማለት ነው። ምክንያቱም ሀገራችንን የምንወደው ከዚህ ከህዝቡ ስንት አለ የሚሰቃዩ የሚቸገሩ፣ ወላሂ እነሱን በመርዳት መሆን አለበት በብዙ ነገር። ስለዚህ ሀገር እንወዳለን፣ ይሄን እናደርጋለን እንላለን፣ እሱን መተግበር አለብን። ለምን በተግባር አናሳየውም ማለት ነው። ውዴታ እኮ ከሀገር ልጅ ፍቅርነት ከዚህ ከዚህ ነው የሚጀምረው ማለት ነው። ሂደን መዋጋት ብቻ ሳይሆን እኛ እዚህ ያለውን ብንተባበር፣ ስንት የተቸገሩ ስንት የሚያዝኑ አሉ፣ ባረብ ቤት የሚሰቃዩ በሰው ሀገር። ወላሂ እኔ የሆነች ልጅ አይቼ በጣም ነው ያዘንኩት። ሱብሃንአላህ፣ ልጄ ወደ ውስጥ ሙቶብኝ ምናምን ስትል ወላሂ ጅዳ ላይ ናት። በጣም ነው ያሳዘነችኝ። እና እሷን ብንረዳት፣ ባለን አቅም ብንረዳት ምን ችግር አለ? ወላሂ ለምን እንጨካከናለን? መጨካከን እኮ ጥሩ አይደለም። እና እሷን ራሱ ብንረዳት ያለችበትን ሁኔታ አሁን በሚዲያ በጣም ነው እየተስፋፋች ያለችው ማለት ነው። እሷን በያለነው አቅም ብንረዳት 5 10፣ ይሄ ነው የሰው ልጅ እርዳታ ማለት፣ ከዚህ ከትንሿ ነገር ነው የሚጀምረው ማለት ነው። የሀገር ልጅ ሲሰቃይ ዝም ብሎ ማየት ትርጉም የለውም ማለት ነው። መርዳት ያስፈልጋል። እሷንም እንርዳት፣ የተቸገሩትን እኛ ከነሱ ከተሻልን 5 10 ብንረዳቸው በጣም ደስ የሚል ነገር ነው እላለሁኝ። እንተዛዘን፣ እንዋደድ እላለሁ። ወላሂ ለሰው ልጅ ክፋት ጥሩ አይደለም ማለት ነው። እኛ እንኳ ስደት ዓለም ውስጥ ያለ ነው እንደዚህ እየተሰቃየን ብንተዛዘን ብንረዳዳ፣ ብዙ የሚቸገሩ ሰዎች አሉ። ብዙ ደግሞ አላማ ያላቸው የሚያስተምሩ ልጆች አለ። እውነቱን ለመናገር እኔ ወደዚህ ሚዲያ በቅርብ ነው የመጣሁት፣ ግን ቢሆንም የእውነት ብዙ ፍቅሮችና በጣም አሪፍ አሪፍ ልጆች፣ ለሰው ወዳድ፣ የሚንከባከቡ ምርጥ ሰዎች ነው ያገኘሁት ማለት ይቻላል። መጥፎ ሰው እንዳለም ሁሉ ደግሞ በጣም አሪፍና ጥሩ ሰዎች አሉ ማለት ነው። ምክንያቱም የእውነት አሪፍ አሪፍ ልጆች አሉ። ለእንደዚህ ለሰው ጥቅም አለኝ ብለው ሳይሆን ወላሂ በቃ ለራሳቸው በቃ ንጹህ በቃ ሀሳብ ኑሯቸው ነው የሚያደርጉት እና የእውነት በጣም ነው እኔ የምቀናው ማለት ነው። ጥሩ ሀሳብ፣ ጥሩ አላማ ኑሮት ለሰው ልጅ ይሄን እናረጋለሁ የሚል ሰው ሲገኝ የእውነት በጣም ነው ደስ የሚለው። እና ወላሂ ጥሩ ሀሳብ፣ ጥሩ ልብ ኑሯቸው ጥሩ ነገር ሲያደርጉ ሳይ የእውነት ደስ ይለኛል። ምክንያቱም የኛ ልባችን እስከ መቼ ተጨካክነን ሰው እንደዚህ ለሰው እየተዛዘነ ብዬ አስባለሁ። እና አንጨካከን፣ የእውነት በያለንበት ሁሉ እርዳታ በሚጠይቁት ሁሉ ባለን ነገር ብንረዳቸው የእውነት ትልቅ ደረጃ ነው ማለት ነው ለእኛ። እና አንጨካከን፣ ጭካኔ ጥሩ አይደለም፣ እዝነት ጥሩ ነው። ሀገራችንንም እንደዚህ የሚያባቃው ነገር ጭካኔ ነውና ባንጨካከን ጥሩ ነው። እንተዛዘን እላለሁኝ። እና በያለንበት ሁሉ አላህ ሱብሃነሁ ወተዓላ ይጠብቀን እላለሁ። ለዛሬ ይሄ ነው ያለኝ ነገር። በዛውም አካባቢዬን አስጎበኘኋቸው፣ የጠዋትንም ፀሐይ ጨረቃዋን አሳየኋቸው ማለት ነው። ፀሐይዋ ወይኔ በጣም ሞቅ፣ አሁን ደግሞ ያቃጥላል።
ጠዋት ሲሆን በጣም አሁን ፀሐይ አመጣች ማለት ነው። እና እንደዛ ነው። ሰላም ዋሉልኝ። Like sub እንዳትረሱ፣ like አድርጉ። ለ share ም የደረሳችሁ share አድርጉኝ። አላህ ሱብሃነሁ ወተዓላ በያላችሁበት ሁሉ ይጠብቃችሁ። ሰላም ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።